ለውጡ ሰፊ ነው፣ ግን እነዚህን ፈተናዎች እያለፍን የመጣናቸው ተጨባጭ ውጤቶች የያዝነው ዓላማ፣ የምናራምደው እውነት፣ ጸንተን መቆማችን ሚስጥር ናቸው። እነዚህን ድል ፈተናዎች እንድናልፍ ድል እንድናስመዘግብ ያደርጋሉ። ስለዚህ እስካሁን የመጣንባቸው ሁኔታዎች ስናይ አብዛኛው ድል ፈተናዎቻችንን እያሸነፍን ድል ያስመዘገብን የመጣን ከመሆናችን ጋር ተያይዞ የፊት ለፊታችን ተስፋ ደግሞ ልንደርስ የምንችል ከመሆኑ ጋር ተያይዞ እኔ ትልቅ ተስፋ የሚታየኝ ሁኔታ ነው።
በሰሜኑ የሀገራችን ክፍል የተከሰተው ጦርነት እንዳለ ሆኖ በነሱ አስፋፊነት ደግሞ በሌሎችም የሀገራችን ክፍሎች ያለው የጸጥታና የደህንነት የሰላም ፈተና ቀላል አይደለም። ይሄን ፈተና ለማለፍ በደንብ መስራትም ይጠይቀናል። በምዕራብ ሸኔንም ጨምሮ በቤንሻንጉል አካባቢ፣ በጋምቤላ አካባቢ እንደዚሁም በምስራቁ የሀገራችን ክፍል ደግሞ ከአክራሪ ከውጪ አክራሪዎች ጋር በመመሳጠር የተደረጉት የመጡብን ፈተናዎች ቀላል አልነበሩም። ስለዚህ እነዚህን ፈተናዎች ለማለፍ የተሄደው ሂደትም በጣም የሚያኮራና በቀጣይም እነዚህን ፈተናዎች ለቅሞ መያዝ የሚመጡ ተመሳሳይ ፈተናዎችን ለማለፍም አዳዲስ የሚመጡ ፈተናዎችንም ለማለፍ የሚረዳን ስለሆነ መጠቀስ ያለበት ነው ብዬ ስላመንኩ ነው።
በአንድ እጄ ልማት በሌላኛው እጄ የሀገሪቷን ሉዓላዊነትና አንድነት አስከብራለሁ ብሎ ነው እየሰራ ያለው። So ይሄ በጣም ትልቅ ድል ነው። I know problem ኦች ሊኖሩ ይችላሉ፣ ግን ተስፋው እንሻገራለን፣ እንለወጣለን የሚለው መሆን አለበት። የኔ generation በመጀመሪያ ደረጃ ፈተናዎችን መረዳት ይኖርበታል ብዬ አስባለሁ። ፈተናዎቻችን ከሀገራዊ ፈተናዎች አንስቶ ከቀጠናዊ ፈተናዎች አንስቶ እስከ ዓለም አቀፍ ድረስ ፈተናዎችን በደንብ መረዳት ያስፈልጋል። እዛ ላይ መስራት ያስፈልጋል ብዬ አስባለሁ። ይሄ ሲሆን ወጣቱ ፈተናዎችን መረዳት ብቻ ሳይሆን ፈተናዎች የሚጠይቁት መስዋዕትነት ካለም ከፍሎ ሀገርን ለማሻገር ቁርጠኛ መሆን አለበት ማለት ነው።
በሰላም ጉዳይ ህዝብን አላሳተፍንም። አሁን ጦርነት የመጣ ጊዜ በሙሉ ህዝቡ ነው አይደል የተሳተፈው? ዳቦ ቆሎ በመስራት፣ ቋንጣ በመስራት፣ ልጁን በመላክ እንደዛ አይነት ሁኔታ በሰላም ረገድ ህዝቡን አላሳተፍንም። ሆ ብለህ ተነሳና ሰላም አስፍን ብንል በምዕራብ ወለጋ ያለውንም በደቡብ ኦሮሚያ ያለውንም በሰሜንም ልክ ያለውን ነገር የህዝብ ተሳትፎ ቢኖር በሙሉ ልቦና ሰላም ሊሰፍን ይችላል የሚለው ሀሳብ ለመግለጽ ነው የፈለኩት።
ታህሳስ 2014 ላይ የአፍሪካ ነፃ ገበያ ንግድ ትስስር ተፈራርመን ከ54 ሀገራት ጋር ወደ ስራ ገብተናል። ይሄ ትልቅ እድል ነው፣ ትልቅ ድልም ነው። ግን ይሄንን ለማድረግ የሚያስችል ደግሞ ወዲሁ ከሁላችንንም ጥያቄ ውስጥ ሊከት የሚችል ምን ይዘን ነው የምንቀርበው? አፍሪካ ነፃ ገበያ ውስጥ ሌሎች ሀገራት ወደ እኛ ምርታቸውን የሚያመጡ ናቸው ወይስ እኛ ወደ እነሱ ምንልክንን የሚለውን መመለስ የሚችል ደግሞ ኢትዮጵያ ታምርት ንቅናቄ ተጀምሯል። የኢትዮጵያ ታምርት ንቅናቄ ከእያንዳንዳችን መጀመር አለበት። ኢትዮጵያ ያመረተችው ምርት የምጠቀም በዛ ምኮራ ቢሮ ሳይቀር ሁላችን ቢሮ ዞረን ማየት አለብን የሚል እምነት አለኝ። እነዚህ ያለን ሰዎች እና የራሳችንን ምርት ነው የምንጠቀም ወይንስ ከሌላ ሀገር የመጣ ነው? እሱን ፈተና መውጣት መቻል አለብን።